ቲክቶከሮችና ዩቲዩበሮች በእናንተ ላይ ክስ መመስረቴን
ክስ እሄዳለሁ ብሏል። እውነትህን ነው። እኛም አንፈርድም። ምክንያቱም
ሰዎች ውጪ ነው የሚኖሩት። ካልሆነ በሊቢያ በኩልም ቢሆን ተሰደ የፍርድ ቤት መጥሪያውን ስጣቸውና ይምጡልሃ።
ናዝሬት ብትሆኑ ማታ 1 ሰዓት ቢሆን መኪና አስነስታችሁ ስትሄዱ መብራቱ የሚያሳያችሁ የሆነች ያህል ነው። አዲስ አበባ ድረስ ያሳያችኋል። አይ አዲስ አበባ ድረስ ካላየሁት ይሄን ነገር እንዴት አድርጌ ልጀምረው ነው አትበሉ። መብራቱ የሚያሳየው ድረስ ሲሄድ መኪናው አዲስ አበባ ይደርሳል። እዚህ አንዳንዴ ጭንቅላታችንን crowded የምናደርገውና የምናስጨንቀው እኛ ነን። We don't have to have it all figured out. We just have to start. Then ስንራመድ everything would come። እዚህ አንዳንዴ ይሄን ጀምሮ እንዴት አደርገዋለሁ next ጀምረውና next ሲመጣ ቀኑ
Yeah, ስንቶቻችን አንድ ነገር ለመጀመር ፈልገናል። ለዛ ለምንፈልገው ነገር ስንጀምር መቼም የሆነ ግብ አለን። እዛ ግባችን ለመድረስ ምን አድርገናል? ስለዚህ ያንን ነገር ከማድረጋችን በፊት አይምሯችን ላይ ከምንጨርሰው just እንጀምረው። እየጀመርነው ሁሉም ነገር ይመጣል። ያንን ነው ያስረዳችን በሚገርም ምሳሌ ማለት ነው። እና የራ ቤተሰቦች የምንፈልገውን ነገር ከማድረግ ወደኋላ የሚያስብለን ነገር የለምና መጠንከር ነው።
Comment ላይ ጻፉ። እኔ ቆንጆ አይደለም እንዴ? የምር ማለት እኔ ቆንጆ ብዬ ማስበው ነው።
አይ።
ይኸውልህ ይሄ ጥያቄ ወደ እንስቶች ቢወሰድ አሪፍ ነው።
ታፍርብኛለህ? እኮ ሴቶች comment ያድርጉ። Comment ላይ ምናምን ችግር የለውም። ግን እኔ ለራሴ በጣም ጸዴ ነኝ ብዬ ነው የማስበው።
በረከት ምንድን ነው ብለህ ነው የምታስበው? ንገረኝ።
እንዴ እኔ ምን እንዳለ ሰምተዋል? ግን burgundy ሱፍ አድርጎ ድክ ድክ እያለ እንትን ምንድነው?
አሁን ድክ ድክ አስፈላጊ ነው።
ሙሽራ እንዳላማላት ነው የምፈራው።
አዎ፣ ሚዜ መሆን ማለት ደግሞ ሙሽራ እንዳላማላት ነው አልኩኝ። እኔ ለራሴ አማራ ነኝ ብዬ ነው የማስበው።
አይነሽ ግን
እኔ ግን አሁን እሺ፣ አሁን ቆይ ምንድን ነው አሁን ይሄ so አንዳንድ አባባሎች አያስቁ አውቆ አይመስልም እንዳለ ይሄን እያለብን ያለው።
አይ።
ጨርሰው፣ ችግር የለም። አሁን መልስ ምት
ብዙ ሰርግ አትሂጂ። አይ።
አይ ዋናው ለራሱ የሚሰጠው ነገር ነው። By the way እኔ ለራሴ በጣም ትልቅ ቦታ አለኝ። ከ high school ጀምሮ የምር ማለት ነው። ምንም አልሰማም፣ ማንም አልሰማም ምናምን ነገር በማንኛውም vibe ማለት ነው።
ሰውነትሽ ነው ትልቅ ቦታ የሌለው።
ራስ ነው ሚስት ጭንቅላት ትልቅ ነው፣ ሰውነት ነው ቦታ የሌለው። ደስ ይላል። አንተ እኔ እኮ ዳኒ የምር እየቀለደ joke ነው የሚመስለኝ ነበር። ልክ አሪኗን ነው ማንንም እንዳሰማ በቃ ለራስ የምትሰጠው ግምት ነው ከፍም ዝቅ የሚያደርግ። ደግሞ አንቺ አማላይ ነሽ፣ ልዩ አማላይ ማለት ነው። የሰው ልጅ ታስጠላላ አይባልም፣ አማላይ ነው።
እንዲህ ብትል ነው በቃ ምንድን ነው ደወለ ደግሞ። ይኸው በቃ እንደፈራሁት በቃ ይኸው ልጠብርብኝ ነው በቃ። ኧረ ወይኔ ያስቸግጥ። ምነው ልሳኔን በዘጋ። Hello፣ ጤነኛ ነህ ግን? አይ ምን እባክሽ፣ እዚህ የሆኑ ጩጬዎች እኮ ስልኬን እየጎረጎሩ ተው ብላቸው አይሰሙኝም። ታውቂያለሽ፣ አንቺ ጋር ነው መሰለኝ ደጋግመው የደወሉት አይደል? ኦ ነው እንዴ? እኔ እኮ ራስህ መስለኸኝ ነው። አይ እኔ አይደለሁም። የትናንትናውን አሰብሽበት? ሲጀመር ማንነትን ሳትናገር እኮ ነው ስልኩን የዘጋው ጆሮዬ ላይ። እንዴ ኪሩቤል እኮ ነኝ ከኋላሽ የምቀመጠው ልጅ እኮ። ሁለት ኪሩቤሎች ናችሁ እኮ ከኋላ የምትቀመጡት። የትኛው ነህ? አጭሩ ወይስ እንዴ ረጅሙ ኪሩቤል ነህ እንዴ? አጭር አልባልም፣ መካከለኛ ነገር ነኝ። ወላቃው እንዴ? ኧረ ወላቃ አይደለሁም፣ ጥርሴ ወልቆብኝ ነው። ለማንኛውም እኔ በአሁኑ ሰዓት እንደዚህ አይነት ነገር አላስብም። ትምህርቴን ነው ወጥሬ መማር የምፈልገው። አላማ አለኝ። Sorry ጠየቀኝ ምናምን ብላ አሁን ለጓደኞቿ ትናገራለች። በቃ class mood መያዣ መሆኔ ነው በቃ።
የአይኑ ነገር ማን ነው? አይኗ ነገር ምናምን acting አንደኛ ማለት ነው። ደግሞ ራሱ ነው ያመጣሽው ማለት ነው። ከተናገራችሁ በኋላ ምናምን ነገር ከዛ class ገብታችሁ መልስ ጥበቃ ስትፈጣጠጡ ምናምን ያለው vibe ደስ ይላል። Elementary ላይ ባለፈው part one አይተን ነበረ። ያላያችሁት ገብታችሁ
የምን remote control ታውቃለህ?
የቲቪ።
ቀናተኛ ሰው ምን ሊያደርግ ይችላል?
መልካም ነገር።
ቀናተኛ ሰው መልካም ነገር ያደርግ ይችላል። ምን አድርጎ? ቀጥቀጥ አድርጎ ነው የሚገለው።
በየትኛው ሀገር ነው። አረ በሰ ደንግጬ ነው የመለስኩት በለኝ።
ብር አበድራችሁን 10 የምትደውሉልን ሰዎች ማናነሳው እኮ ይሉኝታ ይዞ ነው። ለምን ክፉ ነገር ታስባላችሁ? በሌላ ስልክ ደውለህ የኔ ሲሆን አታነሳም። በምን ሞራሌ አባ በየቱ ድፍረት ይላንሳልን? Please ታገሱ።
ልጁ ምንድን ነው የደረሰበት? የምርም ማለት ነው። ልክ አበዳሪው ደውሎ በሌላ ስልክ ካስጨነቀው በላይ የቀረጸው ቪዲዮ ነው የሚመስለው ማለት ነው። የሆነ የልብሽን ነገር ማነው የልብህን ነገር ፈንቅለህ ስትናገረው ያለው ስሜት አለ አይደለ? ስሜቱ በቃ እዛ ጋ act ውይ ሀገራችን ፊልም ሰራተኞች እንዳይዋችሁ።
እሺ ሰላም ነው።
ሰላም ነው።
እንዴት ነህ?
እንዴት ናችሁ?
ሁሉ ሰላም አለ።
አለን ደህና ሰላም ነው።
ከገቢዎች ለግምት ነው የመጣ ነው።
ተው እንጂ።
አዎ፣ ከዛ ነው የመጣ።
እንዴት ነህ?
ሱቅ ይሄኛው ነው አይደለ? ሰላምታ ይቆይ። ሱቅ ይሄኛው ነው አይደለ?
አዎ፣ ይሄ ነው እንደምታዩት። አዎ።
አዎ። እሺ 1 ሊትር አንድ እሽግ፣ 2 ሊትር አንድ እሽግ።
ስራም ቀዝቅዟል።
በጣም ጥሩ ጥሩ ነው ያላችሁት አይደለ? እሺ በቀን እንግዲህ 15,000 ብር ማለት ነው።
የኔ ነው ወይ?
15,000 አዎ፣ ያንተ።
በስመ አብ።
ያንተ።
ኧረ እባክህ እኔ የቤቱ ዕቃ ያወጣሉ እንደዚህ።
ነጋዴ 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 ነጋዴ።
ኧረ እባካችሁ ተው። ኧረ ፈጣሪን ፍሩ ተው።
እሺ አንድ በጣም ጥሩ ነው። ብስኩትም ጀምረሃል። አንድ ሁለት ሶስት ሶስት ካፕቺኖ፣ ሶስት ካፕቺኖ እንግዲህ ደፍነዋል። 20,000 ሆኗል የቀን ገቢ። እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ። እንኳን እንግዲህ 20,000 ስማኝ ስማኝ ስማኝ፣ 20,000ን በወር ታባዘዋለህ። በወር 30 ቀን እንግዲህ በወር 600,000 ብር ገቢ አለህ ማለት ነው። እንኳን ደስ አለህ። በአመት ትመታዋለህ። እዛ እንገናኛለን።
ኧረ አባቴ፣ ኧረ እባካችሁ፣ ኧረ
ክፍያው ላይ። ቻው ቻው። በል፣ መልካም ጊዜ።
እዛች መስኮት በር እንገናኝ። እኔ እኮ እንኳን ደስ አለ ስትለው 15 ሺውን አንተ 20 ሺህ ብር አድርገህ በቀን የምትሰጠው ነው የሚመስለው። እንዲህ ግን የዚህ ልጅ act እኔ ብቻ ነው የሚለይብኝ። የሆነ ልጅ ነው በእውነት የምሬን ነው።
ማነው ያፈላው? ማነው ያጎፈላው? አለቀለት እዚህ ሰፈር አንስዬ ፍርጥ ነው የማደርገው። ዳቦ ቢነፋፋ ከመገመጥ ያለ
አፍልቼ ነበር። ይበል እስኪ ምጥጥጥር አድርጎኝ ነበር። ቆላኝ እንደ ቡና። ማነሽ እና ረጅሙ እና ረሙ ጀመሩ እንዴ? ገና ነው። ምስር ልልቀማ።
ጥርስህን ከምለቅም ምስርህን ብለቅም የተሻለ ነው። አረ ታኩር የምትሰሪው ስራ ልዩ እኮ ነው። እነ ረሙ ደግሞ ማን ናቸው?
የምን ዶክተር? ማንን ነው የምታዋልድ? ሁሉ ሰው ይወልዳል።
ሴቱ ይወልዳል።
እንዴት ነው የሚዋለድ? እንዴት ነው የሚዋለድ? እንዴት?
ግብረ ስጋ ግንኙነት ሲታረቅ ከዛ ወዲያ እንትን ገና ረገዝ ይላል። ከዛ ወዲያ ወራቱ ይደርሳል። ከዛ ወዲያ እኛ እንመረምርና
እንዴት አድርጋችሁ የምታጡት? እንዴት አድርጋችሁ?
በመቀስ አለ መቀስ ቁርጥ
ምን ነው ትቆርጠው? እሺ እሺ።
አቦ ዶክትሬቱን ሰጥቼሃለሁ ውሰደው። እንዲህ አይ እኮ ባህላዊ እናቶች ምናምን ነገር ክፍለ ሀገር ላይ ብዙውን ጊዜ ዶክተር አይኖሩም፣ ቤት ውስጥ ነው የሚዋለዱት። ስለዚህ አይተህ የምታድገው ነገር ነው። በቃ እኮ ያ እኮ ነው hint ኡ፣ ያ እኮ ነው ገብተዋል። እዛ ጋር ማዋለዱ ትንሽ መጀመሪያ ይደረጋል ያ ነገር፣ ከዛም በኋላ እርገዝ ይላል። ወራቱ ልክ እንደደረሰ አውጥተህ መቁረጥ ነው። ትልቅ experience ነው። በቃ አሁን ይህ ልጅ ማዋለድ አይደለም ያ ነገር ያክማል። ሀገራችን መብራት ኃይል። እኛ ግን ያው ወደኋላ አንልም። ከመሳቅና ከመጮት መብራት ጠፍቶ ነው ትንሽ ያሉ ሊኖር ይችላል ባኩ ምናምን sorry እንግዲህ።
አባቴ ምን እየሰራ ነው? መዝሙር ሰምቼ ነው።
ስራ ይረፍድብሻል። በመድኃኒዓለም አትጃጃይ።
እንዴ ምን እየሰራ ነው? በዚህ በማታ
ከስራ መጥተሽ ደክሞሻል ብዬ ነው።
ምስር እየለቀምክ በዚህ በማታ ምስር እየለቀመ ነው። በዚህ በማታ
አትጃጃይ እናቴ።
ያሳዝናል። አባንተኛ
እመጣለሁ።
እንዴ እኔ ነገ ምን እሰራለሁ?
ትንሽ ነገረኝማ።
ከስራ
አደረገ በቃ ግቢና ተኛ አልኩሽ አይደል? ማርያም ጠዋት ረፈደ ምናምን ምናምን ብሎ ነገር ነው።
አይረፍድብኝም አባትዬ፣ በማርያም እንተኛ።
እኮ ግቢና ተኝ፣ እኔ ጨርሼ እመጣለሁ።
ስታሳዝን እኮ። እስኪ አንዴ ሳቅ በል። ምስር ለቀማ እንዴት አረገ?
ይህ መከረኛ ቲክቶክ በቃ። እሺ፣ አሁን ታሳድኝ ነው?
የሚሰድቡ አይመስለኝም ባሁኑ፣ ምክንያቱም ምስር እየለቀምክ ነው።
እሺማ በቃ ግቢና ተኝ። ቻው።
እሺ ቻው።
ደስ የሚል ባል ማለት ነው። የምሬ ነው። እግዚአብሔርን ቲክቶክ ላይ የምናያቸው couple ኦች በጣም ደስ የሚሉኝ፣ አብሶ ደግሞ ይሄ አለ አይደለ አበሻዊነት ኢትዮጵያዊነት የሚባል ነገር፣ ድሮ አባቶች ቤት ቁጭ ብለው ገብተው ማጀት እንደዚህ አይደረግ እንደዚህ የሚደረግ ያን ነገር broke አድርገው በቃ መተጋገዝ አለብን። ምክንያቱም እንዴት ነው like አብረው ነው የሚበሉት፣ አብረው ነው ሰርተው የሚመለሱት። ስለዚህ መተጋገዝ ግድ ነው። ምስር እየለቀመ ሳይሆን እንደው አላመንኩም በዚህ ሌሊት ምንድን ነው ብዬ እያየሁት ነበረ። ምስር እየለቀመ ሳየው ሌላ ምን ይባላል? ለማንኛውም ግን ማለት ነው የረሃ ቤተሰቦችዬ ቆንጅዬ እንደዚህ አይነት ባል እንዲሰጣችሁ ከልብ እመኝላችኋለሁ። ለረሃ እንስት subscriber ኦች።
ምን አይነት ደላላ ነህ ግን አንተ? መኪና አስገባል ብለህ አይደለም እንዲያመጣኝ?
እንዴ ይሄ እኮ አሁን የኮሪደር ልማትና የወንዝ ዳር ልማት ነው። አንተ ምን አሁን እስኪ ወዳጄ፣ ቆይ እስኪ አንተ መኪና አለ ወዳጄ?
ወዳጄ አትበለኝ። እኔ መኪና ቢኖረኝ
ስማኝ ወዳጄ፣ ወዳጄ እንዲህ ምንድን ነው ወዳጄ? አሁን የማሳይ ቤት ለአንተ የምትሆንህ እጥር ምጥን ያለች፣ ቤተሰቡ ደግሞ አሪፍ ነው፣ ሴትዮዋ ደግሞ ደስ የሚሉ ናቸው። ወዳጅ ነው የምትሆነው ወዳጄ።
በቃ ሁሉም ደላላ አንድ ናችሁ። ግን እስኪ እሺ እንደዚህ አይነት ነገር እንደዚህ ሁሌ
አትጨቃጨቅ ወዳጄ። መጀመሪያ ቤት ሴትዮቱ ደግሞ በጣም ደስ ይላሉ። ወዳጄ ወዳጅ ነው የምትሆነው።
እስኪ እሺ በቃ እንሂድ፣ እስኪ እንሂድ።
ይኸው አሁን ይሄ ለ kitchen cabinet፣ kitchen cabinet ሰማኝ።
እሺ።
Kitchen cabinet ወዳጄ፣ እዚህ ጋር ስትፈልግ ደግሞ ለልጆችህ ብቻ ይሄን ጸዳ ጸዳ አድርገኸው እችን ቀባ ቀባ አድርገሃት ሊሾ ለሾሽ ለሾሽ አድርገህ ምንም።
እሺ።
ይኸው ደግሞ እዚህ ጋር በጣም ደስ የሚል የድሮ በኃይለ ስላሴ ነው እንትን ሴትዮቱ ስለነገሩኝ በኃይለ ስላሴ የተመረተ አንደኛ የሆነ ወዳጅ አትከራከር ወዳጄ።
እዳ አልቻልኩም።
መጀመሪያ ወይ አታልፋኝ፣ እኔ መጀመሪያ ለፋኝ ወዳጄ።
እንደነገራችሁ ወዳጄ አትገኙ። እሺ አሁን ይቺ ምስኪን ውሻ ምንድን ነው የምታደርገው? እሺ እኔ ከዚህ በኋላ እኔም ደላላ መኛ አልመጣም። በቃኝ በቃኝ፣ በቃኝ
ወዳጄ፣ ወዳጄ፣ ወዳጄ።
እነዚህ በሺ ቤቶች ማለት ነው ጉድ እያፈሉብን ነው አይደል? ባለፈው 6.5 ሚሊዮን ሳሎን እናስተካክላለን አላችሁ። እሺ ብለን በ15 ሺህ ብር ሲጀመር ውሻ አይፈረድም እኮ። እንዴት ነው 7 ሺህ ብር ምናምን ሲከፈል 7 ሺህ 3 ሺህ እንደዚህ እንደዚህ አይነት ብሮች ሲከፈሉ ደባል አይጥ ነው የሚሆነው። እንዲህ ብሩ ከፍ ሲል ደባል ውሻ ነው የሚሆነው አይደለ እንዴ? አብረኸው ዘና እንድትሉ ነው የሚያባላ። እንብላ፣ አንተ ትብስ አንተ ትብስ ከማን ጋር ትባባላለህ? ከአይጦች ጋር እንደሆነ ተጨካክለናል። ዘራን ጥሎብን ማለት ነው። ሳንፈልግ አሉ የተባሉ የሀገራችን ሳይንቲስቶች ማለት ነው። ዘራን ካመረቱልን በኋላ ትንሽ ያለን ቅርበት ተቆረፋፍዷል። እና እስኪ ደግሞ ከውሻ ጋር እንጀምራለን። አይ ሚስተር ቸኮሌት ማታመጣብን የለም። ደግሞ ቤት ውስጥ የኃይለ ስላሴ ቤቱም የኃይለ ስላሴ ምስሉም የኃይለ ስላሴ።
ውድ ቤተሰቦቼ በጣም ዛሬ ደስ ብሎኛል። እንደምታዩት ከስቻለሁ። የአንገት አጥንቶች ወጡ፣ ከስቻለሁኝ። በጣም ፀጉሬን በጣም እያደገ ነው። እንደምታዩት የፊቴ ጥራት።
ወገን እነዚህን ሰዎች ምን እናድርጋቸው? ብቻውን እኮ አይደለም፣ ሁለት ናቸው። ውስጡ አንድ ሴት አለች፣ ሜካፕ የምታበዛ እንደዚህ የምትቁላላ። እሱ ነው እሷን ነው መናገር ያለብን። እኔ ግራ ገብቶኛል። ወንድሜ ፊት ምንድን ነው ርዝመቱ ደግሞ? እኔ የዓመት እረፍት ወጥቼ ነው ያየው፣ እሱንም አልጨረስኩም። እንዲህ የጭንቅላትን አሿሿል ሳየው የምሬ ነው። የበፊቱን ባለ 1 ብር ዳቦ ነው የምትመስለው። ፈጣሪ ደግ ነው እንጂ ፀጉር ቢኖር እንዴት ነበር የምታበጥረው? ቱምቢ ፊት እንዲህ ከጎን ሳየው ደግሞ የታጠፈ ዣንጥላም ትመስላለህ። የምሬ ነው የምልህ። ወይ አንተ ወይ እሷ ስርዓት ያዙ፣ አታምታቱን። እናመሰግናለን።
እሷ ያልከው ያስማማኛል። እንዴት መሰላችሁ? ሜካፑ ምንም ይሁንና የደረት አጥንት ብዙ ጊዜ ለሴቶች ውበት ነው የሚፈጠረውና ተው ተው።
ስልኬ ተበላሽቷል። ናሆሜ በቲቪ ነው ማይ። Oh my God.
National Geography ከፍተው እኮ ነው።
እንደ ልምጭ አቋም።
National Geography ታዲያ National Geography የመጣ ነው ከምንድን ነው? ማን እኛን ያላየ እኛን ሲያይ National Geography ካልመሰለው ምን ሊመስለው ይችላል? ለዛውም በናሆም ውፍረት ማለት ነው።
ስንት መጣ ሂሳብ? 50 ብር። 50 ብር።
ይኸው እማዬ ገዛው እኮ እቃው።
እና ስንት አሉ?
100 ብር ነው ያሉት።
እሺ በቃ ከአባት ተቀብዬ ልስጥ። ልጅ እኮ እቃውን እኮ ገዛው።
እና ስንት አሉት ዋጋው?
200 ብር።
አይ የጉራጌ family፣ ከ50 ብር 200 ብር። ይሄ ነገር በመሀል የሚያዝ ፈርቅ ማለት ነው አይደለ? ስለዚህ ምኖችን ያመለክታል ማለት ነው፣ ደላሎች ላይ ማለት ነው። By the way እቃ ወደኛ ሲመጣ ለምሳሌ እኔ እንኳን የማውቀው ውሃ እሽግ I think brother ስለሚሰራ ነው ያወቅኩትኝ። ውሃ እሽግ ከቤቱ ሲወጣ ማለት ከ company ሲወጣ በጣም በትንሽ ገንዘብ ነው የሚወጣው። ከዛም በኋላ የመኪና አለ፣ ነዳጅ አለ፣ sales ሰራተኛ አለ ምናምን ብቻ ህዝቡ ጋር ሲደርስ በጣም over ሆኖ ይደርሳል ማለት ነው። Over ሆነ ስላችሁ ውሃ 30 እስከ 35 ብር ነው። ከቦታው ሲወጣ ግን አንዷ እሽጓ በጣም በትንሽ ብር ዋጋ ነው እና እኛ ጋር ሲደርስ፣ ስለዚህ ይሄ በመሀል ላይ ያለውን ነገር መቀነስ ቢቻል ማለት ነው አሪፍ ነገር ላይ ይደረሳል።
በዚች 2 ቀን ውስጥ ለእኔ ይሄንን ቪዲዮ በጣም ስትልኩልኝ ነበረ። እስኪ ያላካችሁልኝ በስሱ ላሳያችሁ።
ዛሬ የመጣሁበት ዋናው ትልቁ ምክንያቴ በእኔ ላይ በቂ ማስረጃ ሳይኖራችሁ ፎቶና ስሜን እያነሳችሁ mention እያደረጋችሁ ቪዲዮ የሰራችሁ ከ5,000 ተከታይ በላይ ያላችሁ ቲክቶከሮችና ዩቲዩበሮች በእናንተ ላይ ክስ መመስረቴን ለመናገር ነው።
እዚህ ልጅ ላይ እንደው ቪዲዮ አልሰራውበትም ነበር። አሁን ነው በደንብ ቪዲዮ መስራት። ቆይ ምንድን ነው የምትቀባጥረው? የተጠየቀው እኮ ለአንዲት እህታችን በሁለት የባንክ account ብር ሰብስበሃል። በአንዱ account የተሰበሰበው ብር ደግሞ ለታማሚዋ አልተሰጣትም ነው የተባልከው። ወጥተህ ሰጥቻለሁ ወይም አልሰጠውም እንደማለት ታዲያ ለምንድን ነው የምታስፈራረው? ህጉ እኮ ለአንተ ብቻ ሳይሆን ለእኛ ለድሆቹም ይሰራል። ከህዝቡ የተሰበሰበ ብር እስከሆነ ድረስ ማናችንም የመጠየቅ ሙሉ መብት አለን። ብር ስታሰባስብ ህዝቡን እያስጨነቅ ስለ ብሩ ስትጠየቅ ያለመናገር መብት አለኝ ማለት በጭራሽ አትችልም። አሁንም ቢሆን መጃጃሉን አቁምና ብር ወስዳል ያሉህን ልጆች live ላይ አግኝታቸው ስምህን አጥራ። ደግሞ ረስቸው በብዛት ሻማር ብር ወስዷል ያሉክ ሰዎች ውጪ ነው የሚኖሩት። ካልሆነ በሊቢያ በኩልም ቢሆን ተሰደ የፍርድ ቤት መጥሪያውን ስጣቸውና ይምጡልሃ። እኔ አላልኩም።
ካልሰራችሁ በሰው
ስማ፣ የአንተን ንጹህነት ለማረጋገጥ እከሳለሁ የሚል ተልካሻ ምክንያት መጠቀሙ ተገቢ ነው ብለህ ታስባለህ?
እንዳታስብ፣ እንዳታስብ።
እ? ንጹህነትንስ ሊያረጋግጥ የሚችለው ስራህ እንደሆነስ ታውቃለህ?
አታውቅማ፣ አታውቅም። ወይ እንደዚህ ካልክ አይቀር እንደ ንግድ ባንክ ስሜን አጠፉ የምትላቸውን ሰዎች ፎቶቸውን ፖስትልን፣ እኛም እንተባበር።
በጥፋት ላይ ጥፋት ደረበ በኋላ ምናዋዊት ነኝ ልትል ነው።
Brother፣ ጥፋተኛ ከሆንክ ይቅርታ ጠይቅ። ጥፋተኛ ካልሆንክ ደግሞ እዚህ ጋር መተህ አታስፈራራም። በውስጥ የምታደርገውን አርግና ውጤቱን አሳየን።
ንጽህናህን አረጋግጥ።
እኔ የምለው ንጽህና ማረጋገጥ የተሻላል። ምክንያቱም ፓገንም ብለዋል ውጭ ናቸው አብዛኞቹ live ላይ ናቸው። ሁለተኛ ነገር ደግሞ በቲክቶክ 5,000 follower ማግኘት በጣም minimum ኡ ነው። በዩቲዩብ ምናልባት ልትል ትችላለህ። ከዛን ውጭ ደግሞ ከሳለሁ አልከስም ይሄ የማይሆን ነገር ነው። ከዛን ውጭ ደግሞ live ላይ ሰብሰብ ብለህ ጥፋተኛ ከሆንክ ይቅርታ ማለት፣ ጥፋተኛ ካልሆንክ ደግሞ ስምህን ማጥራቱ ይቀላል ማለት ነው። እኔ እንደራሴ
ህዝብ አይሰደብም፣ ህዝብ ይከበራል። ለዚህ ህዝብ ብለን ነው እየሰራን ያለነው።
ያ ህዝብ እንደዚህ ይቅርታ ስትል ያምራል።
ሳይስቅ ጥርሱ ደጅ የሚያድረው ልጅ ህዝብ የተሳደበው አንድ ሲቢጣ ስሙ ራሱ አላውቀውም። ምራቅ የሆነች ሴትዮ ብላ ኦሮሞ ሆነ። ኧረ ምራቅ ፊት ተቀብቶ ኦሮሞ መሆን ይቻላል? የእንትን ዕቃ የመሰለ ጥርሱ ውጭ የሚያድር አሁን ይሄ ለኦሮሞ ምን ያደርግለታል? ጠንቅ ነው እንጂ የሚሆነው። ኦሮሞ እንደዚህ አይነት ጥርሱ ደጅ ያደረ ለራሱ ሞልቶታል። አብዲ ማነው ሽመልስ አብዲሳ ራሱ ጥርሱ መሬት ነው የሚያድረው። ሌላ ሽመልስ አብዲሳ ኦሮሞ ሆነ። መድረክ ደግሞ ልጁ ያኛው ጴንጤው ሳቁ ሞልቶ በግድ ችሎት ነው አለች። ምን እንዳለች አይታወቅም። የሆነች ሴት አምጥተው ፑ ፑ ስትለው እንደ ባዝሊን ቅቡት። ከዛ በማግስቱ ኦሮምኛ ቻለ። እንዴ ኧረ ተው፣ ግድ የላችሁም ተው። እናንተ ናችሁ የጨለላችሁት፣ እኔ ነኝ። ኦሮሞ አባገዳ ጋ አባገዳ የሚባሉት እኚህ ናቸው። ሰውየው እና ሴትዮዋ ሁለቱ ናቸው። አባገዳ ጋር ሄዶ ኦሮሞ መሆን እንደዚህ ነው። ፖ ፖ ፖ ጉራጌ ሆናል። እኔም ጉራጌ ላጥምቃ። ጉራጌም እንደሱ ነው የሚጠመቀው። ብሔር መቀያየር በእንደሱ ነው የቀይረው የመጡት እንዴ። እሺ።
ቶቶ ያዴኮ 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 ዲዱዱ።
እንግዲህ ቅድም ያያችኋትን ቪዲዮ አይታ ነው። ማን ነው ባለ ሀብቱን እሱን ነው ሴት እያለች ያለችው። አለማወቅ ነው ወይ አለመታወቅ ነው፣ ብቻ ከሁለት አንዱ። ቱቱዬ ጉራጌ አድርጌያለሁ አለች። እሱ part ተመችቶኛል።
እርግጠኛ ነኝ ፈጣሪ ሁለተኛ የመኖር ጊዜን ሲሰጥ እንድታዝን አይደለም፣ አዎ።
እንድትደሰት ነው። በምክንያት ነው።
በምክንያት ነው። እና ይሄ ደረቴ ላይ ያደረግኩት ትጥቅ የመጡልን መሳሪያዎች አሉ ፊልሙን እንሰራባቸው ባዶ ባዶ የተፈቀደልን ግን ሰዓቱ እየሄደ ስለነበረ ሊጨልም አካባቢ ስለነበረ እኛን ሊጠብቁ የነበሩ ወታደሮች አሉ። ስለዚህ ኃላፊያቸው በዛው ፍጥነት ያስኪደርስ እኛ የሚጨልምብን ከሆነ የእነሱን ትጥቅ እንዲሰጡን አደረገ እዛው ጋር።
እሺ።
እና ሙሉ ትጥቁን አድርጌ ረስቼዋለሁ። Already እኛ ፊልሙ ስንሰራ ባዶ እቃዎችን እንጠቀም የለ እንደዛ እንዳለ ነው ያሰብኩት። ከቃል ጋር እነሱ ካሜራ እያስተካከሉ እየወደቅን እየተነሳን እንሞክራለን rehearse።
እሺ።
እና አሳየዋት ቆንጆ አወዳደቅ በደረት የወደቅኩኝ እሷ እያየች ነው። ከዛ መሳብላ ሳይ ስል pose ያዛለኝ እንትኑ ኃላፊ ወታደሮቹ ኃላፊ።
Pose ያዝ።
ከዛ እኔ ደግሞ የወታደራዊ ዲሲፕሊን ነው ብዬ እሱ እንዳለው እዛው pose ያዝኩ።
ምን እንደሆነ
ቀስ እያለ አልገባኝም። እኔ አካሄድ ሊያሳየኝ ስለሆነ ያችንን ማየቴ ነው። መጣ እያወራኝ ትከሻዬን ቀስ ትንሽ ቀና እንደዚህ ምናምን እያወራኝ ነው። ከዛ ቀና ካልኩ በኋላ እዛው ያዘኝ፣ እጁን ከተተና ቀለበቶች ውስጥ መሬት ላይ የምንሄድበት እንትን ገብቷል። እነዚህ አትክልቶች ወይም እንጨቶች ገብተዋል። እዛው ይዞት እነሱን አወጣና ክትፎ ይዤ ልመለስ ነበር አለ።
Wow!
ቆሟል።
እግዚአብሔር አተረፈ እንኳን በሉት እንኳን አተረፈ።
እና በጣም
ቴዲዬ በጣም የምወደው አርቲስት ነው እና ጎበዝ ነው። ከነ ግሩም ኤርሚያስ አጠገብ እንደራሴ ተርታ የማስቀምጠው ሰው ነው እና እንኳን በሰላም ወደዚህ ምድር በድጋሚ መጣ እያለን በቀይ ምንጣፍ በረሃ ቤተሰብ ስም እንቀበላለን ማለት ነው። የረሃ ቤተሰቦቼ ዛሬ እንግዲህ ዳገት ቁልቁለት የሆነ ቪዲዮ ነው የሆነብኝ። ምክንያቱም እየሰራው መብራት ጠፋብኝ። እሱም አልቆ አልበቃንም እንግዲህ በ power bank ሰክተን ring light ኣችንን ማለት ነው ቀጥለን ነበረ። አሁን መብራት መታለች። Welcome ካለቀ በኋላ መምጣቷ። ብቻ የረሃ ቤተሰቦች በቀጣይ ቪዲዮ እስክንገናኝ ባላችሁበት ቸር ሰንብቱልኝ። እግዚአብሔር ይጠብቃችሁ።